ቃል አንድ ክፍል አነባለሁ። ትዕግስት ታላቁን ኃጢአት ጸጥ ያደርጋልና የገዢ ቁጣ የተነሳብህ እንደሆነ ስፍራህን አትልቀቅ። ከፀሐይ በታች ያየሁት ክፉ ነገር አለ፣ እርሱም ከገዢ የሚወጣ ስህተት ነው። ሰነፍ በታላቅ ማዕረግ ተሾመ፣ ባለጠጎች ግን በተዋረደ ስፍራ ተቀመጡ። ባሪያዎች በፈረስ ላይ ሲቀመጡ፣ መሳፍንትም እንደ ባሪያዎች በምድር ላይ ሲሄዱ አየሁ። አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ መካሪያችን፣ አስተማሪያችን፣ ዛሬም በቃልህ ወደ እያንዳንዳችን እንድትመጣ እግዚአብሔር ሆይ ቃልህ ድንቅ ነው። ቃልህ መካሪ ነው፣ አስተማሪ ነው። በምሕረት እጆችህ እያንዳንዳችንን እንድትከልል ቃልህን መስማት በምንችልበት ልክ እንድትናገረን ሁሉን ለታመኑ እጆችህ አደራ አሳልፈህ ሰጠን። እኔንም ታናሹን ሰው አልፈህ ተናገርብኝ። በጌታ በኢየሱስ ክርስቶስ ስም አሜን። ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው መክብብ ምዕራፍ 10 ቁጥር 4 ላይ ያለ ነው። መጽሐፈ መክብብ ምዕራፍ 10 ቁጥር 4 ላይ ያለ ነው። ትዕግስት ታላቁን ኃጢአት ጸጥ ያደርጋልና የገዢ ቁጣ የተነሳብህ እንደሆን ስፍራህን አትልቀቅ ይላል። ከፀሐይ በታች ያየሁት ክፉ ነገር አለ፣ እርሱም ከገዢ የሚወጣ ስህተት ነው። ሰነፍ በታላቅ ማዕረግ ተሾመ፣ ባለጠጎች ግን በተዋረደ ስፍራ ተቀመጡ። ባሪያዎች በፈረስ ላይ ሲቀመጡ፣ መሳፍንትም እንደ ባሪያዎች በምድር ላይ ሲሄዱ አየሁ ይላል። እንግዲህ እንደምታውቁት ጠቢቡ ሰለሞን 3 መጽሐፎችን ጽፏል፣ በእግዚአብሔር ምሪት ማለት ነው። ከነኚህ መጽሐፍቶች አንዱ የመክብብ መጽሐፍ ነው። ምሳሌ፣ መክብብና መኃልየ መኃልየ ዘሰለሞን የሚባሉትን 3 መጽሐፎች የጻፈው ሰለሞን ነው። በጣም ብዙ መኃልየዎችን በጣም ብዙ ምሳሌያዊ አባባሎችን ተጠቅመዋል። የጻፈባቸውን ጊዜያቶች ሲያስቀምጡ እንዴት አድርገው ነው የሚያስቀምጡት? የመኃልየ መኃልየ ዘሰለሞንን ስታዩ ፍቅርሽ ይላል፣ ውዴ ይላል እና የሆነ የፍቅር ግንኙነት ያለበት መጽሐፍ ነው እና ብዙ አተረጓጎም ቢኖረውም የጻፈበት ግን በወጣትነቱ ጊዜ እንደጻፈው ይናገራሉ። በወጣትነቱ ጊዜ የጻፈው ነው ይላሉ። ሌላው በሁለተኛ ደረጃ ምሳሌ መጽሐፍ ደግሞ ስታዩት አንድ matured የሆነ የበሰለ ሰው የሚመክረው አይነት ምክር ነው የምታዩበት እንዳለ የምሳሌ መጽሐፍ። ይሄን ደግሞ በጎልማሳነቱ ጊዜ የጻፈው ነው የሚባለው እና በበሰለ ሰዓት ብዙ ነገር ባወቀበት ሰዓት በጥበብ ተሞልቶ የጻፈው መጽሐፍ ነው። የመክብብን መጽሐፍ ግን ምርኩዝ ይዞ ነው የጻፈው ይባላል። አይታችሁት እንደሆነ ሁሉም ከንቱ ከንቱ ነው እያለ የሚጽፍበት መጽሐፍ ነው። ወይም አንድ ሰው ሁሉን ነገር ካየ በኋላ በቃ ነገሩን ሁሉ አየሁት ብሎ የሚለው አይነት አባባል ወይም የእድሜ ቁልቁለት ላይ ባለበት ጊዜ የጻፈው ነው። በነገራችን ላይ ምን የሚባል አባባል አለ? የእድሜን ዳገት በተስፋ የእድሜን ቁልቁለት በጸጸት የሚሉት አባባል አለ። ምን ማለት ነው? የእድሜ ዳገት የሚባለው ወደ ላይ ነው። እንዲህ አረጋለሁ፣ እንዲህ አረጋለሁ፣ እንዲህ አረጋለሁ ነውና የሆነ ደረጃ ላይ ሲደርስ ግን decline ማድረግ ይጀምራል። የእድሜ ቁልቁለት ይባላል። እንዲህ ባረኩ ኖሮ፣ እንዲህ ባረኩ ኖሮ በጸጸት ይሉታል። ግን እኛ ከጌታ ጋር እስካለን ድረስ እንደሱ የሚባል ነገር የለም። ኢየሱስ የተባረከ ይሁን። ምክንያቱም ኑሯችን፣ አካሄዳችን ሁሉ በእግዚአብሔር ፕሮግራም ውስጥ ስለሆነ ነው። በዚህ ክፍል ላይ ታዲያ ምንድነው ዛሬ ልትነግረን የፈለግከው ብላችሁ ካላችሁ የምናገርበት ርዕስ እንዲህ የሚል ነው። የተከተልኩት ፈቃዴን ወይስ ህመሜን በሚል ነው። የተከተልኩት ፈቃዴን ወይስ ህመሜን በሚል ነው። ሰለሞን እንዳልኩት በጣም ብዙ ነገር የሚያውቅ ሰው ነው። ጥበበኛ ነው። ምክሮቹም መሬት የማይወድቁ ናቸው። በዚህ ክፍል ላይ አንድ ጠንካራ ነገር ይነግረናል። ምን ይላል? የገዢ ቁጣ የተነሳብህ እንደሆን ስፍራህን አትልቀቅ፣ ትዕግስት ታላቁን ኃጢአት ጸጥ ያደርጋል ይላል። እና በምድር ላይ ደግሞ ከፀሐይ በታች አንድ በጣም ያየሁት ክፉ ነገር አለ ብሎ በንጽጽር ያስቀምጣል። ሰነፍና ጠቢብን፣ ባለጠጋና ባሪያን እያለ አንዱ በላይ አንዱ በታች ሆነው አየሁኝ፣ አለቦታቸው ሆነው አየሁ ነው የሚለው። እና ይሄ በጣም ስህተት ነው ይላል። በነገራችን ላይ መጽሐፍ ቅዱስ ባሪያ ሲል ምን እንደምታስቡ አላውቅም።
በዛ ወቅት በነበሩት community መካከል ያው ጥቁር ነጭ ምናምን የሚባል ነገር ብዙ የለም። ያለው አንድ ማህበረሰብ ነው። ይሄንን ባሪያና ጌታ የሚለው አጠቃቀም ብዙዎች እንደሚስማሙት አስተሳሰብ ነው የሚባለው። ገባችሁ አይደለ? ለጌትነት የሚበቃ ብቃትና ያለው ሰው አለ፣ ለባርነት ደግሞ በቃ ምንም ዝም ብሎ እንዲሁ የሚኖር ሰው አለ። ያንን በማነጻጸር እንጂ አሁን በዚህ እንዳው ከ100 ዓመት ወዲህ እንደነበረው በጥቁርና በነጭ መካከል ያለ አይነት እንዳልሆነ እንድታስቡ ብዬ ነው። እና ታዲያ ምንድን ነው በዚህ ክፍል ላይ እየመከረን ያለው ብለን ጠቢቡ ስንጠይቅ ትዕግስት ታላቁን ኃጢአት ጸጥ ያደርጋል። ስለዚህ የገዢ ቁጣ የተነሳብህ እንደሆን ስፍራህን አትልቀቅ ይላል። ይሄ ክፍል የሚነግረን ምንድን ነው? ከስፍራ ሊያስለቅቅህ የሚችል ነገር መጥቷል። ሊነቀንቅህ፣ አለቦታህ ሊያስቀምጥህ የፈለገ ነገር መጥቷል። አንተ ግን ከግፊያው የተነሳ ከመጣብህ ወጀብና ማዕበል የተነሳ ግን አይ እኔ ምን አታገለኝ ብለህ ወደ ሌላ ቦታ እንዳትሄድ፣ ነገርህን ነቅለህ እንዳትሄድ ነው የሚለው። ይሄ በጣም ይገርማችኋል። በጣም ትልቅ ነገር የያዘ ሐሳብ ነው። እግዚአብሔር በእያንዳንዳችን ህይወት ፕሮግራም አለው። አሜን በሉ እስቲ። በእያንዳንዳችን ህይወት ፕሮግራም አለው ስንል የት ቦታ መኖር እንዳለብን፣ እንዴት መቀመጥ እንዳለብን እግዚአብሔር ነው የሚወስነው በእኛ ህይወት። እኛ ደስ ስላለን የምናደርገው ነገር አይደለም። ግን ይሄንን ማድረግ አንችልም ማለት አይደለም። ደስ ባለን ጊዜ መቀየር እንችላለን። እኛ ግን እንደ አማኝ የታየብንን ፕሮግራም ግን ሳናስፈጽም ልናልፍ እንችላለን። ይሄ ክፍል የሚነግረን ታዲያ ምንድን ነው ስንለው ትዕግስት ብሎ ይነግረዋል። ትዕግስት ታላቁን ኃጢአት ጸጥ ያደርጋል ይላል። የመጣውን ማዕበል ጸጥ ያደርጋልና አንተ ታገስ፣ ህመምም ቢኖረው ስጋዬን በጥርሴ ይዛለሁ እንዳለ ኢዮብ እስኪመጣ ድረስ እጠብቀዋለሁ እንዳለ እንዲሁ ጠብቅ እንጂ ከመጣው ነፋስ የተነሳ እርምጃ እንዳትቀይር ነው የሚለው። ወገኖቼ በሰዎች ህይወት ብዙ አይነት ውሳኔ በየዘመኑ በየጊዜው ይደረጋል። ሰዎች ከአንድ ሀገር ወደ ሌላ ሀገር ይሄዳሉ። ስራ ቀይረው ከአንድ መስሪያ ቤት ወደ ሌላ መስሪያ ቤት ይሄዳሉ። ከቤተ ክርስቲያን ወደ ቤተ ክርስቲያን ይሄዳሉ። አገልጋዮች ከሆኑ ደግሞ ወጥተውም ቤተ ክርስቲያን ለብቻም ይተክላሉ። እንደዚህ ብዙ ነው አይደል? ሰዎች የሚያደርጉት የህይወት ውሳኔ ብዙ ነው። ግን እነኚህ ውሳኔዎች በእግዚአብሔር ፈቃድ ናቸው ወይስ በህመም ምክንያት የመጡ ናቸው? ለዚህ ነው ርዕሴን የተከተልኩት ፈቃዴን ወይስ ህመሜን ብዬ ሰጠሁት። አንዳንድ ውሳኔዎቻችን በእግዚአብሔር ፕሮግራም የሆኑ አይደሉም። ህመማችን የወለዳቸው ናቸው። የተቀመጥንበት ወንበር ካለመመቸቱ የተነሳ የተወለዱ ናቸው እንጂ የሰራዊት ጌታ የእግዚአብሔር ፕሮግራም የነበሩ አይደሉም። ከዚህ የተነሳ ለጊዜው እንኳን ውጤታማ ብንመስል፣ ለጊዜው የተሳካ ብንመስልም ፍጻሜያቸው አያምርም። ለምን? እግዚአብሔር ከዘላለም ሲመለከት እኛም በዛ ፕሮግራም ውስጥ አላየንም ነበር። ያንን የመንገድ አካሄድ እግዚአብሔር ስለኛ ያየው አልነበረምና ነው። ወገኖቼ ትዕግስት ታላቁን ኃጢአት ጸጥ ያደርጋል ይላል። ይገርማል። ከውሳኔ ጀርባ ያለው ማን ነው? የእግዚአብሔር ፈቃድ ነው ወይስ ስላልተመቸኝ? ማን ያለው? አንድ ነገር ከማድረግ ጋር የተያያዘው ምንድነው? ህይወቴን እየገፋው ያለው፣ drive እያደረገው ያለው ማን ነው? ይሄን መጠየቅ ያስፈልጋል። እግዚአብሔር ነው። እግዚአብሔር መቼም መጽሐፍ ቅዱስን ስናጠና ሰዎችን ከዚህ ተነስታችሁ ሂዱ ብሎ ያውቃል፣ ተቀመጡ ብሎ ያውቃል። ለምን? በመቀመጣቸው ውስጥ የሚሰራውን ያውቃል፣ በመሄዳቸው ውስጥ የሚሰራውን ያውቃል። ግን ተቀመጡም ሲል እግዚአብሔር ልክ ነው፣ ሂዱም ሲል ልክ ነው። ዘፍጥረት 12 ስታነቡ ስለ አብርሃም የተናገረው አሁን እኔ ከማሳይ ከዚህ ምድር አለው፣ ከዚህ ካለህበት ቦታ ወደ ማሳይ ምድር ትወጣለህ አለው። ከሀገርህ፣ ከዘመዶችህ፣ ከአባት ቤት ይለዋል። Comfortable zone ላይ ነው ያለው። ምቾት አለ። ምንም የጎደለብህ ነገር የለም። እንስሶች አሉ፣ ከብቶች አሉ፣ ዘመድ አዝማድ መሃል ነው ያለው። ግን ተነስና ውጣ ይላል። አሁን ይሄ ለሰው አይምሮ የሚመች ነገር አይደለም። ግን አንድ ነገር ልንገራችሁ፣ እግዚአብሔር እስካየው ድረስ comfort zone ህን ሊያፈርስልህ ይችላል። አሜን ትላለህ ወይ? የተመቻቸ ኑሮህን በቃን የተደላድያለሁ ያልከውን እግዚአብሔር ሊገነጥለው ይችላል። ለምን? ዓላማ ካለ ያስወጣሃል። አሜን ትላላችሁ ወይ?
ምክንያቱም አሁን ያንተ ደስታ አይደለም የሚፈለገው፣ ያንተ ማዘን አይደለም፣ ያንተ comfort፣ ያንተ ምቾት አለመመቸት፣ እሱ ምንም ስፍራ የለውም። የተከተልከው ጌታ በወደደው ቦታ ያስቀምጥሃል። የት ጋር እንደምታስፈልግ የሚያውቀው እሱ ነው። የት ጋር ስትደርሺ ስራ እንዳለሽ የሚያውቀው እሱ ነው። ስለዚህ ያንቺ ስሜት ላይ መደገፍ አንተም አንቺም የለብሽም የለብህም። አሁን የብዙዎቻችን ስህተት ምንድን ነው? በእግዚአብሔር ፕሮግራም ውስጥ በእግዚአብሔር ፍቃድ ውስጥ የእኛን ስሜት እናስገባለን። ይሄ አደገኛ ነው። ስሜት ላይ መደገፍ ያው በቁጣና በሐዘን ሰዓት ወይም በጣም ደስ ሲልህ ውሳኔ አትወስን ነው የሚባለው። በሐዘንክ ሰዓት፣ ልብ በተሰበረ ሰዓት፣ እንደገና ደግሞ በጣም ከመጠን በላይ ደስ ሲልህ ውሳኔ መወሰን የለብህም ወይም የለብሽም። ለምን? እነኚህ ስሜት ናቸው። ገባ? ወጥተሃል፣ በጣም ተቆጥተሃል። ያን ጊዜ የምትወስነው ውሳኔ ስትረጋጋ፣ ስትመለስ፣ ከዛ ከወጣህበት ከፍታ ስትመለስ ልክ ላይሆን ይችላል። ብዙ ጊዜ ደግሞ ልክ አይደለም። የሚገርማችሁ ሐዘን ስታዝኑ፣ አይ በቃ ሁሉ ነገር እንደጨለመባችሁ ስታስቡ፣ ሁሉ ሰው በእናንተ ላይ ጠላት የሆነ ሲመስላችሁ፣ ሁሉም ሰው እንደተነሳባችሁ በምታስቡ ሰዓት ውሳኔ ከወሰናችሁ አደጋ አለው። አንድ ነገር ልንገራችሁ፣ ቋሚ storm የለም፣ ቋሚ ማዕበል የለም። መጥቷል፣ ያልፋል። ሃሌሉያ! እስቲ ክብር ስጡ ለሰራዊት ጌታ ለእግዚአብሔር። ኢየሱስ የተባረከ ይሁን። እግዚአብሔር አምላካችን የተመሰገነ ይሁን። ቋሚ ነው የሚባል ችግር የለም። ይመጣሉ፣ የሆነ ስራ ሰርተው ያልፋሉ። መጽሐፍ ቅዱስን ሳጠና በጣም የገረመኝ አንድ ነገር አለ። በተለይ የእስራኤልን ጉዞ ሳይ ዘጸአት 15:23 ላይ እንዲህ የሚል ቃል አለ። ዘጸአት 15:23 ወደ ማራም በመጡ ጊዜ የማራ ውሃ መራራ ነበርና ሊጠጡት አልቻሉም ይላል። ዘጸአት 15:23 ላይ የገረመኝ ይሄን ክፍል ሳይ ያው ስለ ጉዟቸው ብዙ ጊዜ ተነጋግረን እናውቃለን። በደመናው ምሪት መጓዝ ምናምን የሚል ብዙ ትምህርቶች ተምረናል። መሪያቸው ማን ነው? እግዚአብሔር ነው አይደለም? በደመናው አማካኝነት የሚመራቸው የነበረው ማን ነው? የሰራዊት ጌታ እግዚአብሔር ነው። እየመራቸው የት እንዳመጣቸው ታውቃለህ? ማራ ላይ አመጣቸው ይላል። ማራ ማለት መራራ ነው። ይታይ የተጠሙ ናቸው። በረሃ ውስጥ ነው ያሉት። ተንደርድረው ውሃ አገኘን ብለው ሊቀምሱ ሲሞክሩ እሬት የሆነ ውሃ ሆነ። ግን የሚገርምህ በህይወት ምዕራፍ በመንገዱ ምዕራፍ ላይ መራራው እንዳለ እግዚአብሔር ያውቅ ነበር። ለነሱ ነው surprise እንጂ ለእግዚአብሔር አይደለም። አሁን አየህ በማራ ምክንያት አሁን ይሄንን የህይወት ምሬት አድርገህ መተርጎም ትችላለህ። አሁን እነሱ ውሃው ነው የመረራቸው፣ አንተ ግን በምትሄድበት የህይወት ጉዞ እግዚአብሔር እየመራህ ደመናው እየመራህ እኮ ነው። ግን መራራ ቦታ ልትደርስ ትችላለህ። ህይወትን የሚያስመርር እንደ ኑኃሚን እግዚአብሔር አስመርሮኛል ማራ በሉኝ እንዳለች እንዲሁ አይነት የህይወት ገጠመኝ ሊገጥምህ ይችላል። ፈተና ውስጥ ልትገባ ትችላለህ። ያን ጊዜ ታዲያ ከወሰንክ ችግሩን አየኸው፣ ተመለከትከው፣ እግዚአብሔር የሌለበት መስሎ ሌላ እርምጃ ብትወስድ አየህ ልትተላለፍ ነው ማለት ነው። ስለዚህ አንድ ነገር ልንገራችሁ፣ እግዚአብሔር አንዳንድ ጊዜ እንድታልፏቸው የሚፈልጋቸው የህይወት ፈተናዎች አሉ። መሸሽ አያዋጣም። ሊያምህ ይችላል፣ ምንም ጥያቄ የለውም። ስጋ ለባሽ ነህ። ልትንገዳገድ ትችላለህ፣ ምንም ችግር የለም። ይሆናል ይሄ በሰው ህይወት። ብቻ ስፍራን እንዳትለቅ፣ ብቻ እግዚአብሔር ወዳላየው ስፍራ እንዳትሄድ እንጂ ብትፈራ፣ ብትንገዳገድ፣ ብትደነግጥ ይሄ ሰዋዊ ነው፣ ሰብአዊ ነው፣ ይፈጠራል። አየህ፣ ይኸውልህ ማዕበሎቹ የመጡበት ፈተናዎቹ የመጡበት ዓላማ አንተን ከስፍራ ማስለቀቅ ነው። እግዚአብሔር ደግሞ ተፈትነህ እንድትጸና የሚፈልገው በዛ ማዕበል ውስጥ እንድትቆም ነው። እስቲ አንድ ምሳሌ ልንገራችሁ። አንድ መስሪያ ቤት ለምሳሌ እየሰራሽ ነው። አለቆች ተነሱብሽ ያለ reason። አንቺ ታውቂያለሽ፣ ምንም አላረግሽም፣ አልበደልሽም፣ ተነሱ። አሁንም በገባሽ በወጣሽ ቁጥር ጭቅጨቃ አለ፣ complain አለ፣ ክስ አለ። አንቺ ራስሽን ታውቂያለሽ፣ ከጌታ ጋር ጥሩ ግንኙነት አለሽ። ይሄን ሰዓት ውይ ብለሽ ብትለቂ፣ ግን የእግዚአብሔር ፕሮግራም ደግሞ እዛው ጸንተሽ የዛ መስሪያ ቤት ኃላፊ ሊያደርግሽ ፈልጎ ቢሆንስ? ተላለፋችሁ አልተላለፋችሁም? ተላለፍሽ። ይኸው አንዳንድ ጊዜ በፈተናዎች ውስጥ እኛ ምንድን ነው የምናስበው? የብዙዎቻችንን ህይወት እዩ እስቲ test አድርጉ። ጥሩዎች የሆን ነው ሌላ ክፉ ነገር እስኪመጣብን ድረስ ነው። እስከዛ ድረስ ጥሩ ነን። ክፉ ነገር ከመጣ ግን resist ማድረግ አንችልም። ልንገራችሁ፣ ይሄ የመንፈሳዊ ልጅነት ባህሪ ነው። ብዙ ዓመት ቆይተን ሊሆን ይችላል። ጠንካራ ነገር መጥቶ መቋቋም ስንችል ነው አንድ ሰው matured ሆኗል፣ በስሏል በህይወቱ የሚባለው። እግዚአብሔር አምላክ የተመሰገነ ይሁን እና በስሜታችን ላይ የተደገፍን እንዳንሆን። የገረመኝ ታዲያ ይሄ ማራው ነው። ከማራም ተነስተው ወደ ኤለም ተጓዙ ይላል እና ይሄኛው ክፍል ደግሞ ምንድን ነው የሚያብራራልን? ወደ ኤለም ሲሄዱ በዚያ 12 ዛፍ ያለበት በጣም የሚያምር በቃ ቴምር ያለበት በደንብ አድርጎ የተደላደለ ስፍራ ላይ እንደወሰዳቸው ይናገራል። ምንድን ነው እዚህ ክፍል ላይ መናገር የፈለግኩት? ሁሌ ማራ የለም። ከማራ ወደ ኤለም ደግሞ መሻገር አለ። አሜን በሉ እስቲ። እግዚአብሔር የተመሰገነ ይሁን። ስለዚህ ውሳኔዎቻችን መፈተሽ አለባቸው። ህይወታችንን እግዚአብሔር ምን ብሏል የሚለውን ሁሌም አማኝ መጠየቅ አለበት። እስቲ ስለ ትዕግስት ትንሽ እንነጋገር። መጽሐፍ ቅዱስ ስለ ትዕግስት ለመሆኑ ምንድን ነው የሚለው? በእግዚአብሔር መንግስት ውስጥ ትዕግስት ያለው ስፍራ ምንድን ነው? ሮሜ 12:12 ላይ እንዲህ የሚል ቃል አለ። በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ፣ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ ይላል። በመከራ ታገሱ ይላል። ያው አለመታገስ ችግሩ ለጊዜው ከችግሩ ያመለጠን ቢመስልም ግን ወደ አልተፈለገና ወደ ከፋ ነገር ውስጥ ነው የምንገባው። ከዚህ በፊት ነግሬያቸዋለሁ። አንዳንዴ አብረናቸው የምናገለግላቸው ሰዎች አሉ። አብረናቸው መስሪያ ቤት የምንሰራቸው ሰዎች አሉ። በትዳር የተጣመርናቸው ሰዎች አሉ። የወለድናቸው ልጆች አሉ። ብዙ ነው አይደል? ማህበረሰቡ ውስጥ የምንኖርበት የህይወት አካሄድ ብዙ ነው። አንዳንድ ጊዜ የተሻለ ጓደኛ እንደምናገኝ እናስባለን። ይሄኛው ጓደኛችን ቢሄድ ወይ ብትሄድ ሌላ ጓደኛ እንደምናገኝ እናስባለን። አብረናቸው የምንሰራቸው ሰዎች ደግሞ ከነሱ የተሻለ ሌላ ቦታ ብንሄድ ወይ የተሻለ አለቃ እንደምናገኝ ወይም ደግሞ ሌላ ቦታ ሄደን የተሻለ አለቃ እንደምንሆን እናስባለን። የትዳር ጓደኛም ያለው እንደው ፊት ለፊት አያርገው እንጂ አንዳንዱ እሷን ቢፈታ ሌላ የተሻለ ሰው እንደሚያገኝ ወይ እሷም ሌላ ሰው እንደምታገኝ ልታስብ ትችላለች። ግን አንድ ነገር ልንገራችሁ፣ እውነቱን ለመናገር ሌላ የተሻለ ሰው አገኛለሁ ብሎ ከማሰብ ይልቅ ከዛ ሰው ጋር እንዴት የበለጠ አስተካክዬ ልኑር የሚለውን መወሰን ነው የአንድ የትልቅ ሰው ባህሪ ወይም የበሰለ ሰው አማኝ ባህሪ። ምክንያቱም ለጊዜው እውነት ነው፣ አንዱን ከጎናችን ያለውን ሰው ገለል አድርገነው ሌላ ሰው በዛ ቦታ ስናስቀምጥ ምን ይሆናል? ያኛው ሰው የሌለው ችግር ላይኖረው ይችላል። ይሄኛው ሰው እውነትም እና በዛ በኩል right እናገኝና በሌላ አቅጣጫ ደግሞ መዓት ጉድለት ያለው ሰው ሊሆን ይችላል። ስለዚህ ሌላ ታሪክ ውስጥ ከምንገባ ራሳችንን ማስለመድ፣ ይኸው challenge ኡን እኛ መጋፈጥ። አየህ፣ መንፈሳዊ ጡንቻ የተሰጠን እኛ ጠንካሮች ነን እንድንል ያደረገው አንዱ እኮ ችግሮችን ማለፍ ስንችል ነው። እግዚአብሔር አምላክ የተመሰገነ ይሁን። በሌላ ስፍራ ላይ ምን ይላል? ስለ ትዕግስት ሲናገር ምሳሌ 15:1 እንዲህ ይላል፣ የለዘበች ምላስ ቁጣን ትመልሳለች፣ ሻካራ ቃል ግን ቁጣን ታስነሳለች ይላል። የለዘበች ምላስ ቁጣን ትመልሳለች ይልና ሻካራ ቃል ግን ቁጣን ታስነሳለች ይላል። እዛው 15 ቁጥር 18 ላይ ደግሞ እንዲህ ይላል፣ ቁጡ ሰው ጠብን ያነሳሳል፣ ትዕግስተኛ ሰው ግን ጸጥ ያሰኘዋል ይላል። ቁጡ ሰው ጠብን ያነሳሳል፣ ትዕግስተኛ ሰው ግን ጸጥ ያሰኛል ይላል። አሁን የለዘበች ምላስ ቁጣን ትመልሳለች ብሎ ሻካራ ቃል ግን ቁጣን ታስነሳለች የሚለው ምንድን ነው? አንድ ችግር ወደኛ በሚመጣ ሰዓት እኛ ለማብረድም የበለጠ ለማቀጣጠልም መብት አለን ነው የሚለው። ሻካራ ቃል ከመለስን ነገሩ የባሰ ይቀጣጠላል። ግን ለስላሳ ወይም ገር የሆነ ንግግር ከተናገርን ነገሩ ይበርዳል ነው የሚለው። ይሄ በሰው ተፈጥሮ እንግዲህ የሚሰራ ስለሆነ ነው የተጻፈው። ሌላው ቁጡ ሰው ጠብን ያነሳሳል ይላል፣ ትዕግስተኛ ሰው ግን ጸጥ ያሰኘዋል ይላል። ከዚህ በፊት ነግሬያቸዋለሁ አይደል? አገር ቤት እያለን ነው ከረጅም ጊዜ በፊት አንድ ጓደኛችን የ choir leader ነበረ። ገና ያኔ ወጣቶች ነን እና የ choir leader ሆኖ ጥሩ መንፈሳዊ ነገር ያለው ልጅ ነው። ጥሩ ከጌታ ጋር በጣም ጥሩ እንትን አለው እና for some reason ከአንዱ ብቻ እዛ choir መሃል አልተግባቡም ከአንዱ ልጅ ጋር እና ልጁ ደግሞ ያኛው choir እንዴት እንደገባ አይታወቅም፣ ብቻ ኃይለኛ ነው ገብቶ ከባድ ነበርና አንድ ቀን ዛተ፣ በቃ ተቆጣ በሆነ ጉዳይ እና ይሄኛው ደግሞ የ choir leader ኡ እጁን አጣምሮ ቆሟል። ከዛ እየተንደረደረ መጣ እና አንተ ምናምን ምናምን ሲለው ይሄ እጁንም አልፈታ፣ ያኛው መጥቶ አፉን ለፍልፎበት ጮሆበት ሲሄድ ይሄ እኮ በሰውነት physically ይሄ የተሻለ ነው። ያኛው እንደው ሊያዝህ ካለውም ሊይዘው የሚችል ነው። ይሄኛው ግን ዝም አለው እንደዚህ አጣምሮ ዝም ብሎ ባትኩሮ ያየዋል። መጥቶ ጮሆበት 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 ሄደ። ከዛ ዝም አለው። ይሄ ፕሮግራሙም አልቆ ተበተኑ። በሁለተኛው ቀን ምናምን መጣ ቤቱ አንኳኩቶ ምንድነው ሲለው ተሁሉ የረበሸኝ አቋቋምህ ነው፣ ሌላ ነገር አይደለም አለው። አቋቋምህ ነው የረበሸኝ አለው። ምክንያቱም ለመጣላት ምንም ዝግጅት እንደሌለ አሳየኸኝ። አየህ፣ ቢያንስ አንድ ሰው እንዲህ ተንደርድሮ ሲመጣብህ እጅህ መልቀቅ አለብህ አይደል? ለመከላከል ቢያንስ ባትማታም። እሱ ግን ምንም በቃ እጅህን አጣምረህ ስለነበር ተኝቼ ሌሊት ሁሉ ሲመጣብኝ የነበረው አቋቋምህ ነው አለ። ምን ልነግርህ ነው? አንድ ሰው ምን ብሎ ተናገረ? አንድ ጊዜ አባቴ እንዲህ ብሎ ነገረኝ አለ። ተቆጥቶ የሄደ ሰው ሁል ጊዜ መመለሱ አይቀርም፣ ፈገግ ብሎ የሄደ ሰው ግን አይመለስም አለኝ አለ። ገባችሁ? ምክንያቱም በቁጣ ውስጥ ብዙ የሚበላሽ ነገር አለ። በኃይለኝነት ውስጥ በምንናገራቸው ጠንካራ ቃሎች ውስጥ ብልሽት ይመጣል። ስለዚህ ሰው መመለሱ አይቀርም ያሉት ለዛ ነው። ወገኖቼ ዛሬ ከስፍራሽ ያስነሳሽ እህቴ ያንቀሳቀሰሽ ነገር ምንድን ነው? ስለ አሸናፊነት ሰምተሻል። ስለ ስኬታማነት ሰምተሃል አይደለም? አሸናፊና ስኬታማ የሆኑ ሰዎች ችግርን የተቋቋሙ ናቸው። መከራን resist አድርገው በእግዚአብሔር ጸጋ ተወጥተው ያለፉ ናቸው አሁን ያሉበት ቦታ የደረሱት እንጂ በአጋጣሚ የደረሱ አይደሉም። በተለይ ይሄ ስፍራን ስለመልቀቅ ሲታሰብ የሩትን መጽሐፍ ማንሳት ይገባል። ሩት ምዕራፍ 1 ቁጥር 1 ላይ እንዲህ ይላል። እንዲህም ሆነ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ራብ ሆነ። አንድ ሰውም ከሚስቱና ከሁለት ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ ይላል። እነኚህ ሰዎች ከሀገር የመውጣት ፕላን አልነበራቸውም። ከጥቂት ጊዜ በፊት ብትጠይቋቸው የመሄድ ዓላማ ያላቸው ሰዎች አልነበሩም። ምክንያቱም መጽሐፉ ሲነግረን የተነሱበትን reason ነግሮናል። ምንድነው ስንለው ረሃብ ነው ያስነሳቸው፣ ችግር ነው ከሀገሩ እንዲነሱ ያደረጋቸው እና እድሉ ስለነበራቸው በቀላሉ ወደ ሌላ ሀገር ጥገኝነት ጠይቀው መሄድ ይችሉ ስለነበር ተነሱ አሉ። በቃ ካልተመቸ መሄድ ነው አሉ። እንጀራ ከጠፋ እንጀራ ወዳለበት መሄድ ነው፣ ምን ችግር አለ አሉ። እና ፈረሳቸውን ጭነው ዕቃቸውን አስረው ውልቅ ብለው ሄዱ። ይቻላል፣ ግን ይሄ ማድረጉ ሳይሆን ውጤቱስ ነው የሚያስደነግጠኝ። ይሄን ክፍል ሳይ ረሃብ የሸሹት ሞትን ፈርተው ነው አይደል? መቼም እያንዳንዱ ነገር እኮ እንትን ፈራለሁ እንትን ፈራለሁ ከምንለው ነገር ሁሉ ጀርባ በነገራችን ላይ ያለው ሞት ነው እንጂ ሌላ ነገር አይደለም ሰው የሚፈራው። ታውቃላችሁ፣ የሞት ፍርሃት የሚለው Bible ም ለዚህ ነው። አሁን አንበሳ ይፈራል ሰው ብላችሁ ታስባላችሁ አይደል? ሰው አንበሳ አይፈራም። አንበሳ ከፈራ በቴሌቪዥንም መፍራት ነበረበት። በቴሌቪዥን ሲሆን አይፈራም አይደለም? ቦምብ እንኳን ሲፈነዳ ሰው በቴሌቪዥን አይፈራም። የእውነት ቦምብ ከሆነ ግን ይፈራል። ስለዚህ ሰው የሚፈራው ቦምብ ሳይሆን ሞት ነው ማለት ነው። ተግባባን? ከብዙ ነገሮች እንፈራለን ከምንላቸው ነገሮች ጀርባ ያለው ሞት ስለሆነ ነው። ሞትን ነው የምንፈራው። እና እነኚህ ሰዎች ረሃብን ሳይሆን በዋናነት የሸሹት ሞትን ነው። ግን እንጀራ በሌለበት ሳይሞቱ እንጀራ ባለበት ሞቱ። ያስደነግጣል። ባሏ ሞተ፣ መሐሎንና ኬሌዎን የሚባሉት ልጆቿ ሞቱ ይላል። ይኸው ስፍራ መልቀቅ አደገኛነቱ አንዳንዴ መቼም እግዚአብሔር ቸር ስለሆነ አስሮ አሽቶ አላር አስተካክሎ ምን ብሎ እድል ይሰጣል። ብዙ ጊዜ ግን ህይወትን ሊያጠፋ እንኳን ሊያበላሽ እንኳን ይችላል። አስደንጋጩ ነገር ይሄ ነው። ስለዚህ አማኝ ዝም ብሎ በራሱ ፕሮግራም መንቀሳቀስ የለበትም። ቅድም እንዳልኩት እግዚአብሔር ተንቀሳቀሱ ይላል። አንዳንዴ ደግሞ ቁጭ በል ይላል። በተለይ ዘፍጥረት 26ን ስታነቡ ስለ ይስሐቅ እሱ በቃ ሁኔታዎቹ ስላልተመቹ ድርቅ ነው። በአባቱ ዘመን ከነበረው ረሃብ ይልቅ ቀጥሎ ቀጥሎ ረሃብ ሆነ ነው የሚለውና ሊሄድ ተነሳ። ሲነሳ ግን እግዚአብሔር ቁጭ በል አለው። አያችሁ፣ በዚሁ በደረቅ ምድር ተቀመጥ አለ። እግዚአብሔር ነው እኮ ይሄን የሚለው፣ ቁጭ በል አለው። ይኸውላችሁ ህይወታችሁ በስሜት የሚንቀሳቀስ እንዲሆን አትፍቀዱለት። እኛ አማኞች ነን፣ በእግዚአብሔር የምንመራ ነን። እግዚአብሔር ሲመራን ቅድም እንዳልኩት አንዳንዴ ደስ ላያሰኝ ይችላል፣ አንዳንዴ ደስ ሊያሰኝ ይችላል። ስለ ስጋ ስላልሆነ የሚወራው በእግዚአብሔር መንግስት ውስጥ ይኸው የእግዚአብሔርን ፕሮግራም ማድረግ ዋጋ ሊያስከፍል ይችላል። ፈቃዱን ማድረግ እንደምናስበው በእግዚአብሔር ፈቃዱ ስለሆንኩ ወዲያ ሁሉ ነገር እጅ በእጅ መልካም ነገር ይከፈለኛል ማለት አይደለም። ለምሳሌ ማቴዎስ 9:9 ላይ ስትመጡ የእግዚአብሔር ቃል እንዲህ ይላል። ማቴዎስ ምዕራፍ 9 ቁጥር 9 ማቴዎስ የሚባል አንድ ሰው አየና ተከተለኝ አለው፣ ተነስቶም ተከተለው ይላል። ይሄ የሚያስደነግጠው ምንድነው? ሰውየው ጥሩ ኑሮ ያለው ስራውን እየሰራ ባለበት ነው መጥቶ ተነሳ አለው። ቀላል ነገር አይደለም። ስራህን ተው ነው ያለው እና ሰውየውም ተከተለው ወዲያውኑ ይላል። አሁን ተመልከቱ፣ ይሄ ሰው ከእንግዲህ በኋላ እየደላው ሊኖር አይደለም እየሄደ ያለው፣ መከራ ሊቀበል ነው። ከባድ የህይወት ፈተና ውስጥ ሊገባ ነው። ግን የእግዚአብሔር ሐሳብ ነበር። ወገኖቼ የተከተልነው ፈቃዱን ወይስ ህመማችንን ነው? እግዚአብሔር ዛሬ ፈቃዴን ተከተሉ ይላል። ፍጻሜያችሁ እንዲያምር መጨረሻችሁ መልካም እንዲሆን በእኔ ሐሳብ ውጡ፣ በእኔ ሐሳብ ግቡ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ቁርጠኝነት የሚባል ቃል ታውቃላችሁ? ቁርጠኝነት determination ነው የሚባለው። እና ምን የሚል ቃል ነው የዚህ determination የሚለው የቃሉ ትርጉም እንደዚህ ነው የሚለው፣ the ability to keep doing something difficult ነው የሚለው። The ability to keep doing something difficult። ይኸው ከባድ የሆነውን ነገር ሳታቆም መቀጠል ነው። አይቻልም በሚባልበት ነገር against the storm መሄድ ነው። ወደ ኋላ የሚገፋ ነገር እያለ አንተ ግን ወደፊት መሄድ ነው። ቁም ተወው እያለ መቀጠል። መቼም ካናዳ እኮ የበለጠ ያስተምረናል። እንደው የምንኖርበት ሀገር ራሱ እስቲ አንዳንዴ ለስራ ልክ ጠዋት ስትነሱ weather ኡን አይታችኋል? ድብልቅልቅ ያለ storm ሊሆን ይችላል፣ ጨለማ ሊሆን ይችላል። ግን ምንድነው የምታደርጉት? መስኮት አይታችሁ አይ ልተኛ አትሉ አይደለም። ምንድነው የምታደርጉት? Boots ኡን አውጡልኝ ትላላችሁ። ከዛ ኮቱን ከውስጥ የሚለበስ ካለ ለብሳለሁ፣ ከላይ ተደርቦ ምን ተብሎ ninja መስለንም ቢሆን እንወጣታለን እንጂ አንቀርም። ለምን? በእርግጥ እኛ አሁን ለስራው ካለን ትጋት የተነሳ ላይሆን ይችላል። Of course በ15 ቀን የሚመጣው ያ paycheck ኡም አለዛ ሊመጣም አይችልማ አይደለ? እሱም ይሆናል የሚያነሳሳን። ግን በግራም ይሁን በቀኝ አንቀርም። በቃ እዛው ተኝቼ እንደፈለገ አንልም። ተነስተን እንሄዳለን። ያንን የምንወጣበትን መንገድ ነው እንጂ የምናስበው እንዴት እንደምንቀር አናስብም። ህይወት እንዲህ ነው። በምንሄድበት የህይወት መንገድ ላይ እንድንቀር የሚጋብዙን ነገሮች አሉ። እኛ ግን ይሄ determined የሆነ ሰው ግን ምንድን ነው የሚያሳየው? እንዴት አልፈዋለሁ ነው የሚለው እንጂ እንዴት ልመለስ አይልም። ማራ ላይ ሲደርስ አለቃ ሾመን እንመለስ አይልም። እንዴት ነው ማልፈው፣ ወደ ተነገረኝ ግብ እንዴት ነው የሚሄደው የሚል ነው። እግዚአብሔር ይርዳን። በበቂ ምክንያት አትቁሙ፣ በበቂ ምክንያት ቀጥሉ እንጂ። ኢየሱስ የተባረከ ይሁን። ያዕቆብ ምዕራፍ 1 ቁጥር 12 ላይ በፈተና የሚጸና የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላል ይላል። ይሄ ቃል በጣም ይገርማል። ቀስ ብላችሁ ካያችሁት በፈተና የሚጸና ነው የሚለው።
እንጂ የማይፈተን ሰው የተባረከ ነው አይደለም የሚለው፣ ወይም ከፈተና የሸሸ ሰው የተባረከ ነው አይደለም የሚለው። በፈተና ውስጥ የሚቆም የሚጸና ሰው ይላል የተባረከ ነው ብሎ በኋላ አክሊል ያገኛል ይላል። የተፈለገበትን ነገር እግዚአብሔር ይሰጠዋል። ቅድም እንዳልኩት ራሳችንን ለመፈተን አንዳንዴ መፍቀድ ያስፈልጋል። አለዛ እኮ የህይወታችንም level ም አይታወቅም። አሁን ፈተና ባይኖር በትምህርት ቤት አንድ ሰው ጎበዝ ይሁን ሰነፍ ይሁን በምን ይታወቃል? ስንተኛ ክፍልስ እንደሆነ በምን ይታወቃል? ፈተና ከሌለ። ስለዚህ ህይወትም እንዲህ ነው። Even የህይወታችንን level የምናውቀው በመፈተን ነው። ስለዚህ ፈተና ሲመጣ ለምን ብለን ኡኡ ማለት የለብንም። Of course pain አለው፣ ምንም ጥያቄ የለውም። ግን በዚያ ውስጥ የምናገኘው ውጤት ማሰብ ይገባል። አንድ ጓደኛዬ በአንድ ወቅት ከረጅም ዓመት በፊት ነው፣ ከ10 ዓመት በፊት ነው እንግዲህ ወደዚህ ምድር ሳልመጣ ነው። አዲስ አበባ እያለን ለአገልግሎት ክፍለ ሀገር ተጋበዙ። የተጋበዙት ደግሞ የት ነው? መቀሌ ነው። እንግዲህ በፕሮቴስታንቱ ዓለም ታውቃላችሁ፣ ሰሜኑ አካባቢ ደግሞ በጣም ተቀባይነት የለውም ታውቃላችሁ። ጎጃም፣ ጎንደር፣ እንደዚህ መቀሌ ምናምን ማለት ከባድ ነው ለፕሮቴስታንቱ ያለው ነገር። ከዛ ኮንፈረንስ ሄዱ እና አንደኛው በጣም ጓደኛዬ ነው፣ almost አንድ ቤት ነበር የምንኖረውና ምን ይለኛል፣ በቃ እንግዲህ እስከ ማክሰኞ ሮብ ድረስ ልንቆይ እንችላለን። በቃ እግዚአብሔር በዛው ጥሩ ትምህርት ማስተምር ምን ብለን ነው የምንመጣው አሉ። Okay ሄዱ። ከዛ አርብን አገለገሉ፣ ቅዳሜን አገለገሉ፣ እሁድ ዕለት ሲያገለግሉ የከተማው ሰው ጎመድ፣ ሰይፍ፣ ዱላ ምናምን ይዘው ወጡባቸው ማለት ነው። እና ከበቡት ቤቱን። እኔ ምንም አላወቅኩም አለ። ውጣ እያልኩ አጋንንት ታስወጣለሁ አለ። ውጣ በዚህ በኩል በኢየሱስ ክርስቶስ ስም ስል መጡና ማይኩን ያዙና ወርታች አድርገው ውረድና አሁን አንተን ብቻ እናድንህ አሉኛል። ምንድን ነው ስላቸው ዙሪያችን ተከቧል አሉኝ። ሲሉኝ ሐሞት የፈሰሰ አለ እዛው ጋር ስጋ ለባሽ አይደል። ከዛ እንትን አልኩ አለ የሆነ ነገር ጠፋብኝ አለ። የሆነ ውጣ ውጣው ራሱ በቃ ዝም በል ምናምን ማለት ሁሉ ጀመርኩ አለ አጋንንቱን። ገባችሁ አለ የሆነ ልቤ ድንግጥ አላለ። ከዛ ማይኩን አስቀመጥኩ። ብቻ ውጡ ብለው እንደምንም ሸፋፍነው ምን ብለው በመኪና አድርገው አስመለጡን አለ። በቃ እኛ ላይ ነው አለ target ኣቸው የነበረው ሰዎቹ። ከዛ እቤት ስንደርስ እንዲህ አልናቸው አለ፣ ነገ በጠዋት ብንሄድ ጥሩ ነው አልናቸው አለ። ምን ነው እስከ ሮብ ብላችሁ አልነበር ስል አይ በውስጣችን አለቀ አሁን ገባል አለቀ በውስጣችን በቃ ምንም ተንግዲህ የምናገለግለው ነገር የለም ወደ ሀገራችን ብቻ ሸኙናል አለ። አየህ አንዳንዴ ከውስጥ ይሄ ጨረሰው በዙሪያ ያለው መከራ ነው ወይስ ከሰማይ ሰምተህ ነው? አያችሁ አንዳንዴ ይሄንን ወደ ራሳችን አድርገን ማየት እንችላለን። አንዳንድ ቦታ አይ እኔ ይሄ ነገር በቃኝ ስንል ለምን በእርግጥ እግዚአብሔር ብሎን በእርግጥ ነገሩን አምነንበት ነው ወይስ የመጣው መከራ ነው ወደ ፈለገው እየወሰደን ያለው? አማኝ መጠንቀቅ ያለበት ነገር ይሄንን ነው ወገኖቼ። የእግዚአብሔር ፈቃድ ለማድረግ አንድ ሰው ሲወስን ዋጋ ሊከፍል ዝግጁ መሆን አለበት። ማርቆስ 10:28 ላይ እኛ ሁሉን ትተን ተከተልንህ ይለው ጀመር ይላል። ኢየሱስን ሲከተሉ ደቀ መዛሙርት ሁሉን ትተው ተከተሉት። ጴጥሮስ ይሄን ይላል። አንዳንዴ ሁሉን ለማግኘት እንደምንከተል የምናስብበት ጊዜ አለ። እኛ የተከተልነው ሁሉን ትተን መሆን እንዳለበት መጽሐፍ ቅዱስ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። አንድ የመጨረሻ አጭር ነገር ልናገርና ልጨርስ። ሉቃስ 24:13 ላይ እነሆም ከነሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያክል ኤማውስ ወደምትባል መንደር ይሄዱ ነበረ ይላል። ቀለዮጳ የተባለው ሰውና ጓደኛው ናቸው። ከሰባዎቹ መካከል እንደሆኑ ይገመታል። ከኢየሩሳሌም 60 ምዕራፍ ወደሚያህል መንደር ጉዞ ጀምረዋል። እነኚህ ሰዎች የሄዱት ለምንድን ነው? እግዚአብሔር ሂዱ ብሏቸው አይደለም። የኢየሱስን ሞት አይተዋል። የመጣው ኢየሩሳሌም ላይ ያለው ማዕበል ከባድ ስለነበር አዝነው ልባቸው ተሰብሮ ነው እየሄዱ ያሉት። በቃ ሽሽት ነው የሚሄዱት። አንድ ሶስተኛ ሰው ግን መጥቶ መሃላቸው ወዴት ነው የምትሄዱት ብሎ ሲጠይቃቸው በቃ በኢየሩሳሌም የሆነውን አልሰማህም ወይ? አንተ እንግዳ ነህ ወይ እያሉ ያወሩታል። ግን የናዝሬቱ ኢየሱስ ነበር የሚያዋራቸው። ልባችን ይቃጠልብን ነበር አሉ። የተሃድሶ ጊዜ ሆኖላቸው ነበር።
ከዛ ልክ ቤት ሲደርሱ አይናቸው ሲከፈት መጽሐፉ ምን ይላል መሰለህ? ሌሊቱን ወደ ኢየሩሳሌም ተመለሱ ይላል። ሃሌሉያ። እግዚአብሔር አግባብ ካልሆነው አካሄዳችን ይመልሰን። እግዚአብሔር እሱ የሌለበት ከነበረው ጎዳናችን መልሶ በትክክለኛው track ውስጥ ያስገባል። ምክንያቱም ህይወታችን ክብራችን ያለው እዛ ውስጥ ነው። ያማል፣ ልክ ነው። እግዚአብሔር ያየዋል። አንድ ቃል ልተውላችሁ ለዚህ ትልቅ ደስ የሚያሰኘኝ ቃል ዮሐንስ 14:18 ላይ እንዲህ የሚል ቃል አለ። ወላጆች እንደሌላቸው ልጆች አልተዋችሁም ይላል። ሃሌሉያ። እንደ ሙት ልጆች አልተዋችሁም። የሌለው ቢመስላችሁም አለው። ዝም ያልኩት አውቄ ነው። እየተሰራችሁ ነው፣ እየተፈተናችሁ ነው እንጂ እኔ ትቻችሁ አይደለም ነው የሚለው። ስለዚህ እህቴ ዛሬ የተከተልሽውን ልጠይቅሽ፣ ህመምሽን ነው ወይስ ፈቃዱን? ወንድሜ አንተስ የተከተልከው ማንን ነው? ቁስልህን ነው ወይ ህመምህ ካመጣብህ የተነሳ ነው መንገድ የቀየስከው ወይስ እግዚአብሔር ብሎ ነው? እግዚአብሔር እንዲህ ይላል፣ ፈቃዴን ተከተሉ ፍጻሜያችሁ እንዲያምር። እንጸልያለን። ሃሌሉያ። እስቲ እንቁምና ሁላችንም ጌታን አመስግነን ከኔ ጋር እንጨርሳለን። ሃሌሉያ። የዘላለም አምላክ የሰራዊት ጌታ እግዚአብሔር አባታችን ሆይ እናመሰግንሃለን። ስጋ ለባሽ ነን፣ ደካማ መሆናችንን አስብ። በሚደርሱብን አንዳንድ የህይወት ፈተናዎች ምክንያት ስፍራ ለቀን ቢሆን ወደ ስፍራችን እንድትመልሰን የሰራዊት ጌታ እግዚአብሔር ሆይ ጎጆዋን ለቃ እንደበረረች ወፍ ነው እንዲሁ ስፍራውን የለቀቀ ይላል ቃልህ። እንደሱ እንዳይሆንብን በጠላት በቀላሉ የምትጋለጥ ማረፊያ የሌላት ሆነን እንዳንገኝ፣ ተቅበዝባዥ እንዳንሆን በፕሮግራም ውስጥ ስጋችንን እየጎሰምን no አንተነ መማር ያለብህ ሰዎችን ሳይሆን መክሰስ ያለብህ ራስህን ነው እያልን እየጎሰምን ወደ ተነገረን ክብር ውስጥ መግባት እንድንችል አንተ በሌለህበት እንዳንገኝ በኢየሱስ ስም እንድትረዳን እጸልያለሁ። አቤቱ የሰራዊት ጌታ እግዚአብሔር ያንተ ፈቃድ በልጆች ላይ መልካም ነው። ስለ እናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ብለህ ተናግረሃል። በእያንዳንዳችን ህይወት ፕሮግራም አለ። እኛም ያን ፕሮግራም እስከ መጨረሻው መከተል እንድንችል እርዳን። እኔም ባሪያህ ጌታ ሆይ ተናግሬ እንዲሁ እንዳይቀር በእኔም ህይወት ይሄ ቃል እንዲሰራ በኢየሱስ ስም እጸልያለሁ። ልዑል አምላክ እግዚአብሔር ሆይ ቀሪውን ሰዓት ጊዜ ሁሉ ለታመኑ እጆችህ አደራ አሳልፈን ሰጠንህ። በጌታ በኢየሱስ ክርስቶስ ስም።